ከአሁን በኋላ ስልካችሁ ቢሰረቅ በቀላሉ ማን እንደሰረቀባችሁ ታውቁታላችሁ ማለት ነው። ይህንን application አውርዳችሁ ተጠቀሙበት። አጠቃቀሙ እንዴት እንደሆነ አሳያችኋለሁ። Lock Watch ብላችሁ Play Store ውስጥ ገብታችሁ ማውረድ ትችላላችሁ ማለት ነው። እዚህ ላይ እንደምታዩት ይህንን application ታወርዱታላችሁ ማለት ነው በቀላሉ። ይህንን application ካወረዳችሁ በኋላ ስልካችሁን ሌላ ሰው ቢወስደው ይህ ስልካችሁን pattern ለመክፈት ሲሞክር ራሱ በካሜራ ያነሳውና ወደ ኢሜይላችሁ ይልክላችኋል ማለት ነው። ስለዚህ እሱን እንዴት configure እንደምናደርግ አሳያችኋለሁ ማለት ነው። የሰረቀው ሰውዬ ያንን pattern ኡን ወይም password ኡን ለመክፈት ሲሞክር ማለት ነው በቀላሉ ካሜራ አንስቶ ወደ እንትናችሁ ይልክላችኋል። ይህንን እዚህ ላይ እንደዚህ ታደርጉና ይችን on ታደርጓታላችሁ ማለት ነው። ከከፈታችሁ ወይም ከ download አድርጋችሁ ከጨረሳችሁ በኋላ ይችን እኔ እንደማሳያችሁ send alert የምትላለች እሷን okay ብላችሁ ይችን permission ትሰጡታላችሁ ማለት ነው። Activate የምትለዋን click ታደርጋላችሁ። እዛ ይህንን allow allow ትሉታላችሁ። ይህንን አሁን እዚህ ላይ ኢሜል ይጠይቃችኋል። አሁን እኔ እዚህ ብዙ ኢሜሎች list ስላሉ ከዚህ ላይ እኔ የምፈልገውን click አደርጋለሁ። ከዚህ ውስጥ አንዱን መረጥኩለት። አሁን በመረጥኩለት email address ይልክልኛል ማለት ነው። Okay፣ ስለዚህ በጣም ቀላል ነው። እንደዚህ አድርጋችሁ እንትን ካላችሁ በኋላ ስልካችሁን ሌላ ሰው ቢወስደው፣ ሌባ ቢሰርቅባችሁ ያንን password ኡን ለመክፈት ሲሞክር ራሱ ድምፁንም እንዲሁም ፎቶውን አንስቶ ይልክላችኋል ማለት ነው። ማን እንደሆነ በቀላሉ ታውቁታላችሁ። ያንን ፎቶውን ይዛችሁ ለፖሊስ ማመልከት ትችላላችሁ ማለት ነው። እነዚህን click click ማድረግ አለባችሁ። እነዚህን tick tick አድርጓቸው። Premium ከሚለው ላይ ገብታችሁ ላይ ያለች እሷን click አድርጋችሁ እነዚህን ሁሎችንም tick tick ታደርጋላችሁ ማለት ነው። ጨርሳችሁ።